እና በአብርሽና በሩታዬ መካከል ደግሞ ለምንድን ነው አብርሽ ቡታጀራ የማይመጣው ምናምን ለምትሉን ደግሞ ያው አብርሃም የሩታ ቤተሰብ ማሳመን ስላለበት ነው እዛ የቀረው ማለት ነው። በተለይ የሩታ ወንድም ትንሽ ፈቃደኛ አልሆነም። ለምን እንዳልሆነ ደግሞ በጣም ትንሽ ይገርማል። ማለት እኛ እስከዛ እስከ ያለው ነገር ይሄን ይመስላል እና አብርሃም እና ሩታ የቀሩበትንም ያልመጡበትንም ወደ ቡቴ የነገርኳችሁ ይመስለኛል በትንሹ በስሱ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ያለውኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። ውድ ቤተሰቦቻችን እንግዲህ ዛሬም በአዲስ ቪዲዮ ተመልሰን መተናል። Like፣ share፣ subscribe እንዳትረሱ። እየተረሳ ነው፣ like እየተረሳ ነው፣ like አድርጉ። እንዲሁም ደግሞ ፍትፈታችን እያለ ይቀጥላል ማለት ነው። የዛሬው ፍትፈታችን የሚሆነው በባለ ትዳሮችና እንዲሁም በሩታና በአብርሽ መካከል ይሆናል ማለት ነው። ለምንድነው አብርሽ ቡታጀራ የማይመጣው ምናምን ምንድነው ምናምን ያለው እና ደግሞ ለምንድነው ቶሎ ቶሎ ቪዲዮ የማይለቁት ምናምን ለምትሉ ደግሞ ለነዛ አጠር መጠን ያለ መልስ ሰጣችኋለሁ። እንዲሁም ደግሞ ገብታችሁ ያዙ ደግሞ እንግዲህ የሚፈተፈትላችሁ ሰዎች እንፈተፍታለን። በተለይ ጥንዶች እዚህ ድረስ ይቆያል ብለን አልጠበቅንም ነበር አብርሽ ማለት ነው አዲስ አበባ። ነገር ግን እሱ እዛው ነው እስካሁን ማለት ነው። ያው ቪዲዮም ብዙ እየቀረጹ እየለቀቁልን አይደለም ውድ ቤተሰቦቻችን። ስለዚህ የሄዱበት ርቀት በፍቅር ነው። So ምንም የፈለገው ነገር መስዋዕት ቢከፍል የፈለገው ነገር እዛ ጋር እንትን ቢል ያዞሮ ለፍቅር ነው። ስለዚህ ፍቅር ያሸንፋል። ፍቅር የማይገባችሁ ሰዎች አታውቁም። እና ደግሞ አብርሽን ቤተሰብ የሩታ ቤተሰብ ለማሳመን ነው አዲስ አበባ ዱቅ ያለው ቡቴም ያልመጣበት ዋነኛና የመጀመሪያው ደግሞ ምክንያት ይሄ ነው። እኔን ጠይቁኝ፣ ከምሬ ነው የምላችሁ። እኔን ጠይቁኝ፣ እነግራችኋለሁ። እንዴ እነግራችኋለሁ። ከምር ዝም ብላችሁ የሆነ ያልሆነ የሆነ ወሬ አሁን ባለፈ አብርሃም እስር ቤት ገብተዋል፣ እየታሰረ ነው፣ የሩታ ወንድም አሳሰሩት ምናምን እያሉ ዩቱበሮች ቪዲዮ ሰርተው ነበር። እና ያ ጠላት ነው እንጂ YouTuber እየሰራበት ሳይሆን ጠላት ነው ብዬ ነው የማስበው። ስለዚህ እኔ ሰርቼም የእሱን ክፉን ተመኝቼ ምናምን አይቻልም። ሰው ወንድም አለም የቀረው ሸገር የሆነው የሩታ ቤተሰቦች እያሳመነ ነው። ዝም ብሎ አይደለም። በእርግጥ እዛ ቤት ምሳሌ አሁን እዚህ ቡቴ የተመቻቸ ምርጥ ቤት አላቸው፣ የራሳቸው መኪና አላቸው ምናምን ማንኛውም ሰው እንደሚኖረው ሁሉ እዚህ እየኖሩ ነው። የእግዚአብሔር ይመስገን ማለት እንዴት ብዬ ልግለጽላችሁ። ስለዚህ ያንን ደግሞ እዛው በቃ በ real እያየነው ነው፣ reality show በሉት እና እዛ እያየን ነው። ከዚህ ደግሞ እንደምታውቁት ቤት ምርጥ ቤት አላቸው። ያን ህይወት እንፈልገው ሳይሆን ያው ለፍቅር የሚከፈል መስዋዕት ነው አብርሃም እዛ የተቀመጠው እላቸዋለሁ። እና ደግሞ ቡቴ ለምንድን ነው የማይመጣው? በእርግጥ እኛም በጣም እየጠበቅነው ነበረ። ስንጠይቀው ግን ይሄንን መልስ ነው የመለሰልን። እኔ ደግሞ ለእናንተ ሹክ ልበል ብዬ ነው። ስለዚህ ይሄን ይመስላል። እና ደግሞ በማያገባችሁ ሩታ ሴት አሰዳቢ ምናምን እያላችኋት ነው። ደግሞ አሁን እኔ ምንድን ነው ሴት አሰዳቢ የሆነችው ሩታ? ከምሬ ነው የምላችሁ። እስኪ እኔ መልካም ይሄ ይሄ ነው ብላችሁ አስረዱኝና እኔም እስኪ ያላየሁትን መጥፎ ጎን የከፈለችው መስዋዕት ደግሞ መጥፎ የሚያስብላት ከሆነ እሰየው ደግ ያረገች። ከምሬ ነው የምላችሁና ተጋብቶ እንኳን ባዶ የሚቀማ ሰው አለ አይደል እንዴ? ምን ሆናችሁ ነው? እሷ ለፍቅር የከፈለችው መስዋዕት ይሄ ሴት አሰዳቢ ምናምን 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 የምትሉ አንዳንዱ ዝም ብሎ በቃ የማይበላችሁ ስታወሩ ማለት ነው። አብዛኛው ደግሞ መስራት ባለብኝ በኩል ደግሞ እሰራለሁ። ገብቷችኋል አይደል? እና ይሄን ነው የምላችሁ ቤተሰቦቻችን በአብርሽና በሩታዬ እንዲሁም ደግሞ ማርክዬም ደግሞ በቅርብ ብቅ ይልላችኋል በአዳዲስ ቪዲዮዎች ማለት ነው። በቤተሰቦቹ ባለው ነገር ምናምን ምናምን ብዙ ውጣ ውረድ ውስጥ ገብተው ነበረ። በቤተሰብ በተለይ በእናቱ ምናምን እናቱ በጣም እየተጨነቀች ነበር ማርኬ። በዚህ አጋጣሚ ባለፈውም ሰርቶላችኋልና አሁንም ያለው ያ ነው። እንደ ድሮ ቪዲዮዎቻቸው እየለቀቁልን አይደለም እና ፍትፈታችን እያለን ይቀጥላል። ሌላው ደግሞ የትኛው ባል ተሰርቆ ነው ምናምን ያላችሁኝ እህቶቼ ደግሞ ያው እያየን ነው እንግዲህ የማማም ጨቤ ባሏ ተቀምታለች። ጭራሽ እኔ በሁለት ማግባት ኒካን ሳታወርድ ኒካ መደረብ ትችላለች እያለችው ነው። አንድ ይዟት የመጣ ልጅ አለ። እኔ በነገራችን ላይ እማማ ጨቤ ማለት ነው በጣም oh my God በጣም ከማደንቃት YouTuber ዋ አንዷ ናት እና በጣም ጀግና የምትችል በራሷ የምትተማመን ጀግና የሆነች ሴት ናት።
እና ደግሞ ጀግና የሆነውን ጀግና እንላለን፣ የሆነ በቃ የሚያስመስለውም ደግሞ አስመሳይ እንላለን። ፍትፈታችን ደግሞ እያለ ይቀጥላል ማለት ነው። ገብቷችኋል? እና ሁለተኛ እንትንህን ኒካ ማድረግ ትችላለህ። እና ደግሞ እሷ ደግሞ ልቀቂልኝ የልጅ አባት ነው እያለች ነው። ያችኛይቱ ደግሞ አልለቅም ቃል ገብቶልኛል ምናምን እያለች ነው። እዚሁም ደግሞ ከትላንትና ወዲያ የሰማነው ሌላ ሚስት አግብቶብኛል ምናምን እያሉ ያዙ ልቀቁኝ ያሉ ነበሩ። እና ደግሞ ያ በህይወት በጣም ከባድ ነው። እንደ አንድ ሰው ወይም ደግሞ እንደ አንድ ሴት የልጆች አባት ሌላ ሚስት ይዞ ምናምን ምናምን አላቅም ብቻ በእናንተ። እና ይህንን ነው የምላችሁ ውድ ቤተሰቦቻችን። የማማ ጨቤ ባል ማለት ነው። አንቺ ሴትዮ ልቀቂላት፣ ከምር ልቀቂላት። በጣም ነው ያበዛሽው። እኔ እማማ ጨቤ በጣም ነው የምወዳት፣ እግዚአብሔርን ከምሬ ነው የምላችሁ። በጣም ማለት በቃ የሆነ በራሷ መተማመን ምናምን ምናምኗ በጣም ነው የምወድላት። በቃ ጀግና ሴት ናት። ለሁሉም ዩቱበሮች ደግሞ ሴቶች የሆናችሁ እንደዚሁም ዩቱብ መስራት የምትፈልጉ ስሩ እያልኳችሁ፣ እናንተ ግን በ fake account by the way ማለት ነው በጣም የሚሰዳደቡ ማን እንደው ታውቃላችሁ? ውድ ተመልካቾቻችን fake account እየከፈቱ የምናውቃቸው ሰዎች ናቸው። እንደዛ ብለው ሙሉ ልጭ አድርገው የሚሳደቡት። እና ያው እንግዲህ የኔ የሚያሰድብ ነገር ከሆነ እንደዚህ ማውራት ምናምን የሚል ከሆነ ተሳደቡ፣ እኔ ምን አገባኝ? እና በቃ ሂዱበት፣ ግፉበት፣ በርቱ፣ ቀጥሉ ነው የምለው። ስድቡ ማለት ነው። ቀጥሉ፣ እኔም እቀጥላለሁ፣ እናንተም ቀጥሉ። ውድ ቤተሰቦቻችን የማማ ጨቤ ባል ይለቀቅ የምትሉ comment ላይ አዎ ልቀቂላት፣ የልጇ አባት ነው ልቀቂላት። ምንም ቢሆን ተጣልተው ነበር፣ በጣም እንደሚዋደዱ እናውቃለን። ግን ደግሞ ምንድን ነው እየሰራችሁብን ያላችሁት? ማለት ፊልም ነው አልገባኝም። እግዚአብሔርን እማማ ጨቤ መልሽልኝ በውስጥ በጣም ስለምፈልግሽ ነው፣ ከምሬ ነው። ትክክለኛ information ስጭኝ፣ እኔም ትክክለኛ information ለቤተሰቦቼ ልናገር። አለበለዛ ግን እኔም እንደ ተመልካች አይ ፊልም እየሰሩብን ነው እላለሁ። በጣም ነው የምወድሽ፣ በጣም ነው የማደንቅሽ። ነገር ግን እንደዚህ የሆነ በቃ ምናምን ምናምን የምትሉት ነገር እውነተኛ ነው ወይስ ለዩቱብ ነው አልገባኝም። ንገሪኝ፣ እደውልልሻለሁ፣ ንገሪኝ ብዬሻለሁ። እና ካሜራ ደቀኝ ነው የምደውልልሽ ጨብዬ። በዚህ አጋጣሚ እንደምወድሽን ደግሞ ነግሬሻለሁ። እና ያቺ ሴትዮ ትልቀቅልሽ ወይስ ምንድን ነው? ወይስ ፈቅደሽላታል? ችግር የለውም ኒካም ሳታወርድ እኔን ማግባት እኔን ኒካም ማሰር ትችላለህ ብለዋለች። እና ባሎቻችን በዚህ ሁኔታ ከተቀሙ ምንድን ነው የሚሻለን እኛ ሴቶች? እንዴ ያለ እኛ ለማግባት ሲያሰብ ነው ምንድን ነው የምንሆነው? ከምሬ ነው የምላችሁ። እንዴ አሁን በዚህ ሚዲያ ሁላ ራሱ እያለች ነበረ ቲክቶክ ላይ ራሱ ማለት ነው። እና please ንገሪኝ ጨቤ ማለት ነው። አንደኛ ጨቤ። ሌላው ደግሞ ያው በነገርኳችሁ መሰረት ያው በሩታዬ በአብርሽና መካከል ያለው ማምጣታቸው ቡቴ አይቀርም። ቡቴ ይመጣሉ በቅርብ ግን ቤተሰብ እያሳመኑ ነው እላቸዋለሁ። እንደዚህ ነው። ክፋትን አትመኙ። በተለይ በሩታና በአብርሽ የሆነ የማይሆን የማይሆን እንትን የምትሰሩ ዩቱበሮች ደግሞ እናንተ ጥንቃቄ አድርጉ። ከምሬ ነው የምላችሁ፣ ጥንቃቄ አድርጉ። ሰርታችሁ ተሳድባችሁ በጣም የምትሞልጫት ልጅ አለች እና በጣም ዩቱብ በገባው ቁጥር ያው እኛ ታውቃላችሁ ከቲክቶክ ይልቅ ዩቱብ ላይ ነው የምንውለው አብዛኞቻችን፣ በተለይ YouTuber የሆን ነው ማለት ነው። እና እኔ በጣም አንድ ሁለት ዩቱበሮች አሉ በጣም በቃ እስከ ጥግ ድረስ የሚሞልጯቸው ዩቱበሮች አሉና እንደዛም ፎቶ ተጠቅማችሁ ምናምን ምናምን ነገር ነው የምናያይዘው። በተለይ እኔ ነገር የምትሳደቢ የአብርሃም ፎቶ ምናምን ምናምን ተጠቅመሽ እንደዚህ ሙልጭ ሩታዬን ሙልጭ አድርገሽ የምትሳደቢ ሁለት ዩቱበሮች አላችሁ እየሰደባችሁ ማለት ነው። በጣም ተጨማለቃችሁ። ስለዚህ መሳደብ አትችሉም። አራት ነጥብ አትችሉም። እና ደግሞ ይህንን ነው ውድ ቤተሰቦቻችን እንግዲህ ያው ነገር ነገር የምታሰኙኝ እናንተ ናችሁና አዎ መልካም ጨዋ ልጅ ነበረች እንደዚህ። ኧረ እግዚአብሔር ይመስገን አሁንም ጨዋ ነኝ። እንዴ ምን ሆናችሁ ነው? እኔ ወጥቼ እንደዚህ ስላወራሁ ነው እንዴ? አሁንም ጨዋ ነኝ። እግዚአብሔር የተመሰገነ ይሁን። ጨዋ የጨዋ ልጅ ጨዋ ያሳደገኝ ተቆንጥጬ እንደዚህ ትምዝግልግልግ ተብዬ ያደግኩኝ የጨዋ ልጅ ነኝ። ገባሽ አይደለ? በእናቷና በአባት ተቆንጥጣ ያደግኩ ልጅ ነኝ እና መልካም ጨዋ ልጅ ነበረች። አሁን እንደዚህ እናንተ ናችሁ። እድሜ ለእናንተ፣ እድሜ ለእናንተ። በቃ የሆነ ነገር ስትሉኝ እኔም እናንተ ሰፋ ገባ እላለሁ። በቃ ምን የሆነ ነገር ባላችሁ ቁጥር ደግሞ ለእናንተ መስጠት ለመስጠት ደግሞ ሌላ ነገር ደግሞ እኮ ተኩታለሁ። ስለዚህ ነገረኛ ያደረገኝ ማናችሁ? እናንተ አንዳንድ ተመልካቾች፣ አንዳንድ ደግሞ የፋሲካ ደጋፊ ተብዬዎች፣ የፍቅር ደጋፊ ተብዬዎች ናችሁ ነገረኛ ያደረጋችሁኝ። ያ ደግሞ እኔ በእኔ በኩል ምንም ስህተት የለም። እውነት እውነቱን እመቤቴን እውነት እውነቱን በጣም ስንት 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 የተበሉ ልጆችን እኔ record እያደረጉልኝ እሷ እርጉዝ ሆናለች ብዬ ብዙ ብዙ የተውኩላት ልጅ ነበረች። ነገር ግን እሷ አሽሙሩ አምኑ አምኑ አሁን ትታኛለች። ነገር ግን በ message ምናምን በጣም እያስፈራራች ነው ምናምን። ደግሞ አቅም የላትም እኮ፣ እኔ message ስመልስላት ደግሞ አትመልስም። በቃ የማስፈራራት ጥግ ምናምን ማለት ነው። እና ደግሞ ሀቀኛ ሰው እንደዛ አይልም፣ ሰርቶ ያሳያል። ሀቁን ደግሞ በስርዓቱ ይወጣል። ውሸታም ሰው ደግሞ ውሸታም ነው። በቃ በደረሰችበት ውሸት ማውራት ምናምን። ስለዚህ ይሄንን ነው እኔ እየተናገርኩ ያለሁት እና ሌላ ምንም ምላችሁ ነገር የለም። ይሄንን ምላችሁ በጣም በጣም የምታፈሉ ደግሞ እኔ ደግሞ አልሰማችሁም እላችኋለሁ። ይሄን እንድነግራችሁ ነው የምትፈልጉት፣ እንደዛ ነው እላችኋለሁ። ውድ ቤተሰቦቻችን የዛሬ ቪዲዮ እዚህ ላይ እናበቃለን። ጨቤ ባልሽን ብታስመልሽልን መልካም ነው ብዬ አስባለሁ። ምክንያቱም እዛ ጋር እየወጣች በጣም ብዙ ያልሆኑ ያልሆኑ ነገሮች እየተናገረች ነው። ቢኒያምን በጣም ብዙ ነገር እንትን እያለ ነው። ለምንድን ነው ምናምን፣ ለምን በፊት ተወችኝ አሁን ለምን መጣች ምናምን እያለች ነው። አንቺም የተመለሽበት ተናግረሻል። ስለዚህ ከአሁን በኋላ ሴቶች ሰላማዊ ሰልፍ መውጣት ያለብን ባሎች በቁመና እያለን የሚዘርፉ ሴቶች ነው ሰላማዊ ሰልፍ መውጣት አለብን ብዬ አምናለሁ። ከምሬ ነው የምላችሁ እና በጣም ብዙ ማታጎድጎድ አለና በጣም ብዙ ባሎች እየተሰረቁ ስለሆነ ነው ትላንትና የተናገርኩት። እና ያ እኛም ካሁን በኋላ ባሎቻችን ሚዲያ ብንይዝ ራሱ ባላችን ዛሬ ቪዲዮ ያላበዛም ምናምን ይበቃኛል። በጣም ነው የምወዳችሁ። Like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ። እንደዚሁም ደግሞ የምትገፉበትን ግፉበት፣ ሌላ ነገር የምቀባጥሩ ሂዱ፣ ሰማለን፣ ችግር የለም ማለት ነው። እና ይህንን ለመናገር ነው። ውድ ቤተሰቦቻችን እወዳችኋለሁ በጣም በጣም። Bye bye።